ኢትዮጵያ ወራሪውን የሶማሊያ ሰራዊት ከ47 ዓመታት በፊት የካቲት 26 ቀን 1970 ዓ.ም ካራማራ ላይ ድል ያደረገችበት ዕለት ነው። በታላቋ ሶማሊያ ቅዠት የተለከፉት የሶማሊያ መሪዎች እነ ዚያድ ባሬ በ1969 ዓ.ም በምስራቅ ኢትዮጵያ 700 ኪሎ ሜትር ያህል ድረስ ዘልቀው ተቆጣጥረው ነበረ። በዚህ ጊዜ ነበር መሪ የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሌተናል ኮሎኔል መንግስቱ ኃይለማርያም ታሪካዊውንና የእናት ሀገር ጥሪ ሚያዝያ 4 ቀን 1969 ዓ.ም ያቀረቡት። ህዝቡ የሶማሊያን ወረራ እንዲገታ በሬዲዮና በቴሌቪዥን ጥሪ ያቀረቡት ወታደራዊ ልብስ ለብሰውና ፊታቸውን አኮሳትረው ነበረም። እኛና አብዮቱ በተሰኘ የሻምበል ፍቅረ ስላሴ ወግደረስ መጽሐፍ ላይ የጥሪውን ይዘት በጥቅሉ እንዲህ ታትሞ ነበረም። ታፍራና ተከብራ የኖረች ኢትዮጵያ ተደፍራለች። በአሁኑ ሰዓት የአብዮታዊት እናት ሀገራችን ዳር ድንበር የማይገሰሰው አንድነታችን በውጭ ኃይል እየተደፈረ ይገኛል። በአብዮታችንና በአንድነታችን በጠቅላላው በብሔርና ህልውናችን ላይ የሚደረገው ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለብዙ ሺህ ዘመናት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ ጊዜ መጉደፍ የለበትም። ሀገር ወዳድ ኢትዮጵያውያንና ኢትዮጵያውያት፣ የኢትዮጵያ ሕዝብ ክብርንና ነጻነትን ለመድፈር፣ አገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ዝመት፣ ተዋጋ፣ እናሸንፋለን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። በዛሬው መሰናዶ የ47ኛውን የካራማራ የድል በዓል ምክንያት በማድረግ ከካራማራ ትዝታዎች ጋር በሰፊ ስለሚነሳው የሕፃናት አምባ ማዕከል ጋዜጠኛ መታሰቢያ ካሳዬ ለአዲስ አድማስ ከዚህ ቀደም ጽፋ ያደረሰችውን ጽሑፍ ወደ እናንተ ልናደርስ ወደን ነው። ሁላችሁ በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ተመኘን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ለዛሬይቱ ኢትዮጵያ አጥንት ደማቸውን ስለከፈሉ ስለ እነዚያ የካራማራ አርበኞች ስንል ይህንን መሰናዶ ትሰሙ ዘንድ ጋበዝን። ጋዜጠኛ መታሰቢያ ካሳዬ ለአዲስ አድማስ ካሰፈረችው የሕፃናት አምባ ልጆች ትዝታና ቁጭት፣ አምባው ደርግ የወታደሮቹን ልጆች ለማሳደግ የከፈተው ነው በሚል እንዲፈርስ ተደረገ። ወቅቱ 1973 ዓ.ም ነበር። አገሪቱ ከተለያዩ የውስጥና የውጭ ኃይሎች ጋር ጦርነት ውስጥ የገባችበት ጊዜ ነው። በርካታ ኢትዮጵያውያን ወታደሮች ልጆቻቸውን ያላሳዳጊ ጥለው በየጦር ሜዳው ወድቀዋል። አሳዳጊና ተንከባካቢ ያጡት ሕፃናት በየጎዳናው መውደቃቸው ያሳሰበው የደርግ መንግስት የሀገሪቱ ፕሬዝዳንት በነበሩት በመንግስቱ ኃይለማርያም ልዩ ትዕዛዝ የአብዮታዊት ኢትዮጵያ ሕፃናት አምባ ተቋቁሞ አገልግሎት መስጠት ጀመረ። በቀድሞ አጠራር በሸዋ ክፍለ ሀገር ሐይቆችና ቡታጅራ አውራጃ በአላባ ቁሊቶ ወረዳ አላጌ ተብሎ በሚጠራው አካባቢ ወላጆቻቸውን በጦርነትና በሌሎችም ሰው ሰራሽ እልፍ ሲልም ተፈጥሯዊ አደጋዎች ያጡ ሕፃናትን ተቀብሎ መሰረታዊ ፍላጎቶቻቸውን በማሟላት በትምህርትና በስነ ምግባር ኮትኩቶ የማሳደግን ዓላማ አንግቦ የተቋቋመው አምባው ሰብለ አብዮት፣ መስከረም 2፣ ኦጋዴን፣ ዘርአይ ድረስና መንግስቱ ኃይለማርያም በተባሉ በአምስት መንደሮች የተከፋፈለ ነበር። አምባው ገና ከተወለዱ ሕፃናት ጀምሮ በተለያዩ የዕድሜ ክልል ውስጥ ያሉ ሕፃናትን ተቀብሎ እያሳደገ ያስተምርና ዕድሜያቸው 18 ዓመት ሲሞላ ወይም 12ኛ ክፍል ትምህርታቸውን ሲያጠናቅቁ ከማሳደጊያው ይሰናበታሉ። ሕፃናቱ አምባውን ለቀው በሚወጡ ጊዜ በስነ ምግባር የታነጹ እንዲሆኑና በማህበራዊ ሕይወታቸውም የመገለል ስሜት እንዳያድርባቸው ልዩ የምክር አገልግሎት ይሰጣቸው እንደነበር የቀድሞ የአምባው ልጆች ያስታውሳሉ። በትምህርታቸው ጥሩ ውጤት ያገኙ ተማሪዎች አንድም ወደ ከፍተኛ የትምህርት ተቋም ይገባሉ፣ አሊያም ወደ ውጭ ሀገር በአብዛኛው ኩባና ራሻ እየሄዱ እንዲማሩ ይደረጉ ነበር። በ1983 ዓ.ም. የአምባው መስራችና ሕፃናቱ ሁሉ አባታችን እያሉ የሚጠሯቸው የአገሪቱ መሪ ፕሬዝዳንት መንግስቱ ኃይለማርያም ሀገር ጥለው መውጣት ለአምባው ሕፃናትና ሰራተኞች ትልቅ ዱብዳ ነበር። የአምባው ሕፃናት መሳጭና መልእክት አዘል በሆኑ ህብረ ዝማሬዎቻቸው በእጅጉ ይታወቁ ነበር። በታዋቂዋ ገጣሚት በዓለም ፀሐይ ወዳጆ ክትትልና የጥበብ ስልጠና ይደረግላቸው የነበሩት የአምባው ልጆች የጀግና ፍሬ በተሰኘ የኪነት ቡድን ታቅፈው በየጊዜው ለታዳሚዎች የተለያዩ ኪነ ጥበባዊ ዝግጅቶቻቸውን ያቀርቡ ነበር። በዚህ ቡድን በተዘጋጀው ለአድማጭ ጆሮ ከበቁትና ተወዳጅነትን ካገኙት ስራዎቻቸው መካከል ፀሐዬ፣ የጀግና ልጅ ጀግናና እርግቢቱ ሂጂ የሚሉት ይጠቀሳሉ። በ1970ዎቹ መገባደጃና በ80ዎቹ መጀመሪያ ላይ አብዛኛው ታዳጊ እኒህን መዝሙሮች ከህዝብ መዝሙር ባልተናነሰ በልክ ያውቃቸው ነበር። በቀድሞዎቹ የኢትዮጵያ ሬዲዮና ቴሌቪዥን ጣቢያዎችም መዝሙሮቹን በተደጋጋሚ መስማት አዲስ ነገር አልነበረም። የደርግን መውደቅ ተከትሎ ግን መዝሙሮቹ እነሆ ታሪክ ሆነው ተረሱ። ከብዙ ዓመታት በኋላም በቅርቡ እኚህን ስራዎች በከፊል የተካተቱበት ሲዲ ታትሞ መውጣቱም ተሰምቶ ነበር። እኔ አጋጣሚውን በመጠቀም የሙዚቃ ስራው አስተባባሪ የሆኑትንና የአምባው ልጆች የነበሩትን መቅደስ ተመስገንና ጆኒ መርጊያን ስለ ሕፃናት አምባው፣ ስለ አስተዳደጋቸው፣ በተለይ ከፕሬዝዳንት መንግስቱ ኃይለማርያም ጋር ስለነበራቸው ቁርኝነትና ከሀገር መውጣታቸውን ሲሰሙ ስለተፈጠረባቸው ስሜት እንዲሁም ስለ መዝሙሮቻቸው እንዲያውጉኝ ጠየኳቸው ትላለች ጋዜጠኛ መታሰቢያ ካሳዬ።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ።
እነርሱም በደስታ ፈቃደኝነታቸውን ገለጹልኝ። የአምባ ሕይወት ጅማሮ በጆኒ መርጊያ እንዲህ ይመስል ነበር።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ።
በወላጅ አባቴ የአእምሮ ሕመም ምክንያት ቤተሰባችን ሲበተን እኔ ገና ሕፃን ልጅ ነበርኩ። እናታችን ሁኔታውን መቋቋም ተስኗት ጥላ ጠፋች። ስለዚህም አንድ ወንድሜና እህቴን ጨምሮ ሶስታችንም ጎዳና ወጣን። ወቅቱ ለእኛ እጅግ በጣም አስቸጋሪ ነበር። የሚላስ የሚቀመስ አጥተን በረሃብ ከመሞታችን በፊት ከጎዳና ላይ ተለቅመን እዚሁ አዲስ አበባ ውስጥ በሚገኝ የሕፃናት ማሳደጊያ ተቋም ውስጥ እንድንገባ ተደረግን። 1973 ዓ.ም. መንግስት አባቶቻቸውን በጦርነት ያጡትን ሕፃናት ሰብስቦ ለማሳደግ ለማስተማር በማሰብ የኢትዮጵያ ሕፃናት አምባ እንዲቋቋም አደረገ። የሕፃናት አምባው ግንባታ ተጠናቆ በዚያው ዓመት አገልግሎት መስጠት ሲጀምርም ከየጎዳናው እየተለቀሙ በሕፃናት ማሳደጊያ ተቋማት ውስጥ እንዲቆዩ የተደረጉ ሕፃናት እየተሰበሰቡ ወደ አምባው እንዲገቡ ትዕዛዝ ተሰጠ። በዚህ መሰረትም እኔና ወንድሜ ሕፃናት አምባው ገባን ሲል ትውስታውን አጫውቷታል። መቅደስ ተመስገን ደግሞ እንዲህ ትላለች። አስርት ዓመታትን በአምባው አሳልፋለች። ወደ አምባው የገባሁት የ8 ዓመት ልጅ እያለሁ ነበር። አባቴ ወታደር ስለነበር አስመራ ውስጥ በግዳጅ ላይ ሕይወቱ በማለፉ ከልጆቹ መካከል ሕፃናት አምባ የሚገባ ልጅ ሲጠየቅ እኔ ከቤተሰቦቼ ተለይቼ ወደ አምባው እንድገባ ተደረገ። ወደ አምባው ስገባ የነበረውን ሁኔታ ፈጽሞ አልረሳውም። በአንዲት ጠባብ ቤት ውስጥ ከጥቂት ቤተሰብ አባላት ጋር በአንድ ትሪ ትበላ ለነበረች ሕፃን በትልቅ የምግብ አዳራሽ እጅግ በተዋበ ገበታ ላይ ከብዙ ሕፃናት ጋር እንድትበላ ስትደረግ የሚፈጠርባትን ስሜት ለመገመት የሚያዳግት አይመስለኝም። ማታ ቴሌቪዥን ልናይ ወደ አዳራሽ ስንገባ በእውኔ ሳይሆን በህልሜ ነበር የመሰለኝ ስትል የአምባ ትዝታዋን አጫውታታለች። አምባው አንድ ሰው በሕይወት ዘመኑ ማግኘት ያለበትን ደስታና ፍቅር አግኝተን ያለፍንበትና ለሕይወታችን መሰረት የሆነን እውቀት የቀሰምንበት ቦታ ነው። ራሳችንን በአግባቡ መግለጽ የምንችል፣ በራሳችን የምንተማመን ልጆች ሆነን እንድናደግ ያደረገው አምባው ነው። የምግብ፣ መጠጥና አልባሳት ጭንቀት ሳይኖርብን የሚያስፈልገንን ነገር ሁሉ አሟልተው ነበር ያሳደጉን። ከዚህ ሁሉ በላይ ደግሞ አሳዳጊዎቻችን ተገቢውን የቤተሰብ ፍቅርና እንክብካቤ እየሰጡ አሳድገውናል። ይህ ቀረብን የምንለው አንዳችም ነገር በፍጹም አልነበርም። ክረምት ሲመጣ ቤተሰብ ያላቸው ልጆች ወደ ቤተሰቦቻቸው ጋር በመሄድ ሁለቱን ወራት የእረፍት ጊዜ እዚህ አሳልፈው ይመጡ ነበር። ይህ የሚደረገውም ከቤተሰቦቻችንም ሆነ ከማህበረሰቡ የራቀ ሕይወት እንዳይኖረንና ውጭውን እንድንላመድ ነው። ቤተሰብ የሌላቸው ልጆችም ክረምቱን በጓደኞቻቸው ቤተሰቦች ቤት እየሄዱ ያሳልፉ ነበር።
ሕፃናቱ የእረፍት ጊዜያቸውን አጠናቀው ወደ አምባው ሲመለሱ ከአምባው 32 ኪሎ ሜትር ርቀት ላይ በምትገኘው ቡልቡላ ከተማ ጊዜያዊ ጽሕፈት ቤት ተቋቁሞ የሕፃናቱ የጤና ሁኔታ በባለሙያተኞች እየተመረመረ ወደ አምባው እንዲገቡ ይደረግ ነበር። የወቅቱ የአገሪቱ ፕሬዝዳንት ጓድ መንግስቱ ኃይለማርያም ሕፃናቱ አስፈላጊውን ነገር ሁሉ እየተሟላላቸው እንደሆነ ለማየት የቅርብ ክትትልና ድንገተኛ ጉብኝትም ያደርጉ ነበር። በአንድ ወቅት የአምባው ሕፃናት ከምግብ አቅርቦት ጋር በተያያዘ ቅሬታ አንስተው አባታችን ይጠራልን በማለታቸው ፕሬዝዳንቱ ወደ አምባ ሄደው ልጆቹን አነጋግረው ተመልሰዋል። ይህንን ሁኔታ እነ መቅደስ እንዲህ ሲሉ ነበር የሚያስታውሱት። ፕሬዝዳንት መንግስቱ ለእኛ የተለየ ፍቅር ነበረው። እኛም እንደዚሁ እኛን ለመጎብኘት ወደ አምባው ሲመጣ በውስጣችን ይፈጠር የነበረው ልዩ ስሜት ለመግለጽ ያዳግተናል። በየጊዜው እየመጣ ያዋራንና ያበረታታን ነበር። አሳዳጊዎቻችን እንኳን እንዲህ አደረጉ ጠገቡ ብለው ሲነግሩት ተው ልጆቻችሁ ቢሆኑ እንዲህ አትሉም ነበር ይላቸዋል። አንድ ጊዜ በአምባው ውስጥ ከምግብ ጋር የተያያዘ ቅሬታ ተነሳና ረብሻ ተፈጠረ። ከኛ በላይ ያሉ ተማሪዎች አባታችን ይጠራና ያነጋግረን ብለው ጠየቁ። በእሱ ምትክ ፍስሐ ደስታ ወደ አምባው መጡ። ማንም ግን ሊያናግራቸው አልፈለግም። ራሱ አባታችን ይምጣ ብለው ድርቅ አሉ። በኋላም መንግስቱ መጣና ሊያነጋግረን ሰበሰበን። ከተለያዩ ኃይሎች ጋር ከባድ ጦርነት ላይ እንደሆነና በየቀኑ ከ100,000 ብር በላይ ለመሳሪያ ግዢ እንደሚያወጣ ነገረን። እናም ታገሱን፣ ተረዱን አለን። እኛንም አሳዳጊዎቻችንም ለየብቻ አነጋግሮ አስማምቶን ሄደ። በየጊዜው ወደ አምባችን እየመጣ ያጽናናንና ያነጋግረን ነበር። በኋላ በኋላ ግን መምጣቱን ተወው። ፕሬዝዳንቱ ከሀገር ሲወጡ ምን ተሰማቸው? ግንቦት 13 ቀን 1983 ዓ.ም የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ከሀገር የመውጣታቸው ዜና ለአምባው ሕፃናትና ሰራተኞች ለመሸከም የሚያዳግት ክፉ መርዶ ነበር። ሕፃናቱም ሆኑ አሳዳጊዎቻቸው ቀጣይ ጣፈንታቸው ምን ሊሆን እንደሚችል ባለማወቃቸው በእጅጉ ተደናገጡ። በተለይ የአምባው ሰራተኞችና አሳዳጊዎቻቸው የተቋሙ ሰላምና የሕፃናቱ ሕይወት ያሳስባቸው ነበር። አምባው የተሰራበት ቦታ የአሩሲና አላባ ተወላጅ የሆኑ ወገኖችን የሚያወዛግብ ቦታ ስለነበር በተፈጠረው ክፍተት አንዱ ወገን በሕፃናቱ ላይ አደጋ እንዳይጥል ትልቅ ስጋት ነበረባቸው። እናም ችግሩ በሰላማዊ መንገድ የሚፈታበትን መንገድ ለመፈለግ የአምባው ስራ አስኪያጅ በአገር ሽማግሌ ልመና ይዞ ነበር። እኛም በማንኛውም ጊዜ ለሚደርሰን ትዕዛዝ ዝግጁ ሆነን በተጠንቀቅ እንድንጠባበቅ ስለተነገረን ራሳችንን ለጉዞ አዘጋጅተን ነበር። በኋላ ግን የኢህአዴግ ወታደሮች ወደ አምባው በመምጣታቸው ሊፈጠር የነበረው ችግር ተወግዶ ሰላማዊ ሕይወታችንን ለመቀጠል ችለናል። ፕሬዝዳንቱ ከሀገር ወጥተዋል የሚለው ዜና በሬዲዮ ሲሰማ ግን ሁላችንም ሰማይ ምድሩ ነበር የዞረብን። ከደርግ ውድቀት በኋላስ ምን ተከሰተ? ከደርግ ውድቀት በኋላ በአምባው ለሚኖሩ ሕፃናት ታዳጊዎች የሚደረገው እንክብካቤ በእጅጉ ቀንሶ ነበር። ልጆቹ እንደ ቀድሞ አይነት እንክብካቤ እንደማይደረግላቸውና አርፈው ትምህርታቸውን መማር እንደሚገባቸው በግልጽ ተነገራቸው። መንግስት እንደተቀየረ ይደረግልን የነበረው እንክብካቤ ሁሉ ቀረ። አዳራሽ ሰብስበውን እንደ ድሮው እንደ ልብ ሆኖ መኖር የለም አሉን። አርፋችሁ ተማሩ ተባለን። ይህ ለእኛ ምን አይነት ስሜት እንደሚፈጥርብን መገመት አያስቸግርም። ሁኔታው በትምህርት ውጤታችን ላይም ተጽዕኖ አሳድሯል። አምባው ደርግ የወታደሮቹን ልጆች ለማሳደግ የከፈተው ነው በሚል እንዲፈርስ ተደረገ። ለመሆኑ ይህ የሕፃናት አምባ እንዴት ፈረሰ? የኢትዮጵያ ሕፃናት አምባ በአዋጅ እንዲፈርስ የተደረገው በ1989 ዓ.ም ነበር። ልጆቹ የክረምቱን የእረፍት ጊዜ ከቤተሰቦቻቸውና ከጓደኞቻቸው ጋር ለማሳለፍ አምባውን ለቀው የወጡበት ወቅት ነው። ምንም ቤተሰብና ጥያቄ የሌላቸው በርካታ ልጆችም በአምባው ውስጥ ክረምቱን እያሳለፉ ነበር። አምባው እንደሚዘጋና ልጆቹ እዚያ ባሉበት ቦታ ሆነው ለሰራተኛና ማህበራዊ ጉዳይ ሚኒስቴር ሪፖርት እንዲያደርጉ የሚያሳስብ መልእክት በሬዲዮ ተላለፈ። ይህ መልእክት የበርካታ የአምባው ልጆችንና ሕፃናትን የወደፊት ሕይወት ያጨለመ እንደነበር ልጆቹ ይናገራሉ። የአምባ ልጆች ማለት የውጭውን ዓለም እምብዛም የማያውቁ፣ ጠያቂ ዘመድና ቤተሰብ ያልነበራቸው ናቸው። ይህንን መርዶ ለእነዚህ ልጆች መንገር ምን ያህል ከባድ እንደሆነ የደረሰበት ብቻ ነው የሚያውቀው። ራሳቸው ቤተሰብ የሌላቸው ክረምቱን ጓደኞቻቸው ቤተሰቦች ቤት ለማሳለፍ የሄዱ ሕፃናት አያሌ ነበሩ። እነዚህ ሕፃናት መግቢያቸው የት ነው? ከሁሉ የሚያሳዝነው ደግሞ በአምባው ውስጥ ክረምቱን ለማሳለፍ በቆዩት ልጆች ላይ የተፈጸመው ነገር እጅጉን ያሳዝናል። እድሜያቸው ከ14 ዓመት በላይ የሆኑትን ልጆች ሰብስበው ዘዋይ ከተማ ወስደው ሜዳ ላይ በተኗቸው። በዚህም የተነሳ አብዛኞቹ ለሞት፣ ለስደትና ለቡና ቤት ሕይወት ተዳርገዋል።
እድሜያቸው አነስተኛ የሆኑት አዲስ አበባ ቀጨኔ ሚኪላንድ ሕፃናት ማሳደጊያ አስገቧቸው። በዚህ መንገድ ከአምባው የወጡት ልጆች ወደ ማህበረሰብ ውስጥ ገብተው በሰላም ተቀላቅለው ለመኖር ትልቅ ፈተናና ትልቅ ትግል ገጥሟቸው ነበር። ምንም አይነት የስነ ልቦና ዝግጅት ስላልነበረን ሁኔታውን መቋቋም ተስኖን ነበር ይላሉ። አምባው ስራውን ያቋረጠው ያለምንም ቅድመ ሁኔታ ያለምንም ማስጠንቀቂያ እንደው በድንገት ነበር ሲሉ ይናገራሉ። የአምባው ሕጻናት ከ50 በላይ ህብረ ዝማሪዎች የነበሯቸው ሲሆን ከነዚህም ውስጥ ጥቂቶቹን አሰባስበው በሲዲ በማስቀረጽ ለገበያ አቅርበውታል። የሕፃናት አምባ ልጅ ሆኖ መዝሙር የማይችል የለም። ታዋቂ ደራሲያን፣ የሙዚቃ መሳሪያ ተጫዋቾች ወደ አምባ እየመጡ ያሰለጥኑ ነበር። የአምባ የጀግና ፍሬ በሚባለው የኪነት ቡድን ታቅፈን የሰራናቸው ከ50 በላይ ህብረ መዝሙሮች አሉን። አሁን አምባው ከፈረሰና ከተበተንን ከዓመታት በኋላ ባቋቋምነው የአምባ አብሮ አደግ መረዳጃ እድራችን ሙሉ ወጪው ተሸፍኖ መዝሙሮቻችን በሲዲ ታትመው ወጥተዋል። ሲዲውን ለመስራት ያነሳሳን የአምባ ልጆችን ሊያግባባና አንድ ሊያደርገን የሚችል በእጃችን ላይ የቀረ የድሮ ነገር መዝሙሮቻችን ብቻ መሆናቸው ነው። በዚህ ዘመን ደግሞ መሀል ላይ ላለው ትውልድ ማለትም ለታዳጊው የሚሆን መዝሙር የለም። ስለዚህ ለምን መዝሙሮቹን አውጥተን አናሳትምም ብለን ተነጋገርንና ውሳኔ ላይ ደርሰን መዝሙሮቹን በልጆቻችን ልናዘምር ነበር ያቀድነው፣ ግን ሊሆን አልቻለም። ስለዚህም ከ4 ኪሎ ህጻናትና ወጣቶች ቲያትር ሁለት ህጻናት ወስደን ሰራነው ሲሉ ያስረዳሉ። በሲዲ የወጣው ስራችን አሳዳጊዎቻችን ለነበሩ ሰዎችና በአጠቃላይ ለኢትዮጵያ ሕዝብ ምስጋናችንን የምናቀርብበት እንዲሆን አድርገናል። አሁን እኛ ወላጆች ሆነን ስናየው ልጆቻችን ማሳደግ ምን ያህል ከባድና ፈታኝ እንደሆነብን ተረድተናል። ስለዚህም አሳዳጊዎቻችን ሊመሰገኑና ሊከበሩ ይገባል ብለን እናምናለን ሲሉ የአምባ ልጆች ይናገራሉ። ሕጻናት አምባው በጦርነትና በተፈጥሯዊ አደጋዎች ወላጆቻቸውን ያጡ፣ አሳዳጊ ተንከባካቢ የሌላቸው ልጆች እንዲያድጉበት ታስቦ የተሰራ፣ ሕጻናት በስነ ምግባርና በትምህርት የሚታነጹበት ስፍራ ነበር። ምንም አይነት ፖለቲካዊ ይዘት አልነበረውም። አምባው በዚያ መንገድ መፍረሱ የሚያሳዝን ቢሆንም ከዚያ የበለጠ አሳዛኝ ጉዳይ ግን የአምባው ታሪክና ስራ ሁሉ እንዲጠፋ መደረጉ ነው የሚቆጨው። ታሪካችን ብጥስጥስ ብሎ ወድቋል፣ ጠፍቷል። እኛ ስንወጣ ልጆች በመሆናችን ይዘነው የወጣነው አንዳችም ነገር የለም። ግን የሀገር ታሪክ ነበር። ትውልድ ቢማርበት ጥሩ ነበር። ይህ አልሆነም። ታሪካችን በታሪክነቱ እንዲቀመጥ ባለመደረጉ እናዝናለን ሲሉ ሕጻናት አምባ ያደጉ ልጆች ለጋዜጠኛ መታሰቢያ ካሳዬ ነግረዋታል። እኛም ሕጻናት አምባ ለነበሩ፣ አባቶቻቸውን ለሀገር ለከፈሉ፣ በሀገር ጦርነት ላጡ ሕጻናት ክብር አለን። እንኳን ለ47ኛው የካራማራ የድል በዓል አደረሳችሁ አደረሰን። ስለተከታተላችሁ እናመሰግናለን። ክበሩልን።